አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ግንቦት 25 2016 ብዙዎቻችሁ የምትጠብቁትንና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ብሮች ምንዛሬ መረጃ አሁናዊ ዝርዝር መረጃውን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በዛሬው ዝግጅታችንም የ17 ሀገራትን የምንዛሬ መረጃ በጥቁር ገበያ እንዲሁም የ10 ሀገራትን በንግድ ባንክ ያለውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። በነገራችን ላይ ዛሬ እሁድ ነው። በዛሬው ዕለት እንግዲህ ባንክ ቤት ዝግ ስለሆነ በትናንትናው ዕለት የነበረውን የንግድ ባንክ ምንዛሬ መረጃ ዛሬ ወደ እናንተ የምናደርስ ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከምናቀርብላችሁ መረጃዎች መካከልም የሐዋላ ምንዛሬ እንዲሁም በባንክ ያለውን የምንዛሬ መረጃ፣ በተጨማሪም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት ይህንን ቻናል subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ በ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ውድ የቻናል ቤተሰቦች፣ እኛ መረጃውን ከተለያዩ website ድረገጽ ላይ እያነበብን ነው ወደ እናንተ አድማጭ ተመልካቾቻችን ጆሮ የምናደርሰው። እናንተ ደግሞ የምትልኩበትን ውስጥ ለውስጥ እየተነጋገራችሁ እንዲሁም ጥሩ የሚልክላችሁ ሰው ካለ በውስጥ ብትነጋገሩ መልካም ነው እያልን፣ እንግዲህ ከ website ኡ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 116 ብር ከ85 ሳንቲም ሲመነዘር 100 የአሜሪካ ዶላር 11685 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ22 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 77 ብር ከ45 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7745 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 35 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የኳታር ሪያል ነው። በዛሬው ዕለት እንግዲህ አንድ የኳታር ሪያል 31 ብር ከ80 ሳንቲም ሲመነዘር 100 የኳታር ሪያል 3180 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ32 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቻይና ዩዋን ነው። በዛሬው ዕለት እንግዲህ አንድ የቻይና ዩዋን 16 ብር ከ45 ሳንቲም ሲመነዘር 100 የቻይና ዩዋን 1645 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 7 ብር ከ77 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 128 ብር ከ80 ሳንቲም ሲመነዘር 100 የስዊስ ፍራንክ 12880 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 61 ብር ከ20 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት እንግዲህ አንድ ሳውዲ ሪያል 31 ብር ከ30 ሳንቲም ሲመነዘር 100 የሳውዲ ሪያል 3130 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ85 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ90 ሳንቲም ሲመነዘር 100 የሳውዲ ሪያል 3190 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ15 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 165 ብር ከ25 ሳንቲም ሲመነዘር 100 የጆርዳን ዲናር 16525 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ40 ሳንቲም ሲመነዘር 100 የካናዳ ዶላር 8540 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው።
ሌላው የባህሬን ዲናር ነው። የባህሬን ዲናር እንግዲህ እንደሚታወቀው በዓለማችን ምንዛሬ በሁለተኝነት ደረጃ ያለች ሀገር ናት። በዛሬው ዕለት አንድ የባህሬን ዲናር 309 ብር ከ40 ሳንቲም ሲመነዘር 100 የባህሬን ዲናር 30,940 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ጣራ ላይ በሶስተኝነት ደረጃ ያለችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 302 ብር ከ90 ሳንቲም ሲመነዘር 100 የኦማን ሪያል 30,290 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ጣራ ላይ በአንደኝነት ደረጃ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 379 ብር ከ50 ሳንቲም ሲመነዘር 100 የኩዌት ዲናር 37,950 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ዩሮ ነው። በዛሬው ዕለት አንድ ዩሮ 125 ብር ከ95 ሳንቲም ሲመነዘር 100 ዩሮ 12,595 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ30 ሳንቲም ሲመነዘር 100 የስዊድን ክሮን 1030 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላውና የመጨረሻው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 146 ብር ከ80 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14680 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 68 ብር ከ80 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን እንዲሁም ከ website ያገኘነው መረጃ ሳንጨምር ሳንቀነስ ወደ እናንተ አድርሰናል ማለት ነው። ከእናንተ የሚጠበቀው ይህንን ቪዲዮ like፣ share፣ like፣ share ማድረጋችሁን አትርሱ። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።